አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
የትራምፕ አስተዳደር የ United States Refugee Admission Program ን በሁለት በኩል እያጠቃው ነው። በመጀመሪያ ደረጃ executive order በማውጣት፣ executive order ማለት ፕሬዚዳንቱ በራሱ ፈቃድ የሚፈርመው ነው። ሴኔትና ኮንግረስ የሚሰሩት፣ በጋራ የሚሰሩት ህግ አይደለም። ይሄ executive order United States Refugee Admission Program ለማቆም ጥረት ሲያደርግ፣ ሌሎች ደግሞ ይህንን የሚቃወሙ የህብረተሰብ ክፍሎች፣ ለስደተኞች የሚሰሩ ትርፋማ የሆኑና ያልሆኑ ድርጅቶች ይሄንን በፍርድ ቤት ትዕዛዝ ያስቆሙታል ማለት ነው። ይህን ሲያስቆሙት ደግሞ ሁለተኛ ጥረቱ ቀጠለ። የሁለተኛው ጥረቱ ደግሞ በ United States State Department በኩል ለነዚህ ለድርጅቶች የሚሰጥ፣ ትርፋማ ላልሆኑ ድርጅቶች ናቸው። ለምሳሌ ከአፍጋኒስታን ስደተኞችን ወደ አሜሪካ የሚያመጡ፣ እነዚህ ስደተኞች ለአሜሪካ እንደው ታማኝ ሆነው ለረዥም ዓመት በአፍጋኒስታን ውስጥ በካቡል ውስጥ ሲሰሩ የነበሩ ናቸው። ታዲያ አሜሪካ በድንገት 2022 ላይ 21 ላይ ስትወጣ እነዚህ የህብረተሰብ ክፍሎች ትልቅ ጉዳት ይደርስባቸዋል ተብሎ ወደዚህ እየመጡ እየኖሩ ነበር። ይሄንን ጥረት ያስቆመዋል። አይሁዳውያን እዚህ በሰፈራ የሚመጡትን እነሱን ያስቆማል። ሌሎች በዓለም ዙሪያ ያሉትን ስደተኞች የሚረዱትን አካላት እነሱ ጋር የሚሰራው ስራ ያስቆመዋል ማለት ነው። በ State Department በኩል የመጣው ይህ ትዕዛዝ ለእነዚህ አካላት የሚመጣውን የገንዘብ እርዳታ ፈንድ የሚያስቆም ነው። በአስቸኳይ የሚያስቆም ነው። ይሄ ሲቆም ታዲያ እነዚህ ትርፋማ ያልሆኑ ድርጅቶች ግራ ገባቸው ምን ማድረግ እንደሚችሉ። ምክንያቱም ይመግቡ ነበር ስደተኞችን እዚህ ሲመጡ፣ ያንን ማስቆም ነበረባቸው። ለአጭር ጊዜም ቢሆን እስኪደላደሉ ድረስ እነዚህን ስደተኞች ይመግቡ ነበረ። ይሄንን አስቆሙ። ያላቸውን የሚሰሯቸውን ሰራተኞች፣ ቀጥረው የሚያስተዳድሩትን ሰራተኞች ቁጥር ቀነሱ። ሌሎችን የሚሰሯቸውን እንቅስቃሴዎች ሁሉ መቀነስ ነበረባቸው። ታዲያ ይሄ ሁለተኛ የትረምፕ አስተዳደር ይሄንን USRAP ን ለማስቆም የሚያደርገው ጥረት ነው። ይሄ ደግሞ ይቁምልን፣ ይሄ ህገወጥ አሰራር ነው ብለው ሐሙስ ዕለት አስቸኳይ የፍርድ ቤት እይታ እንዲሰጣቸው፣ ይሄ ደግሞ በፍርድ ቤቱ ትዕዛዝ እንዲስተካከል ጥረት ሲያደርጉ ነበረ። እነዚህ 600,000 የሚሆኑ ወደ አሜሪካን ሀገር በህግ ተፈቅዶላቸው ለመምጣት ጥረት የሚያደርጉ ስደተኞች አሁን እዛው ባሉበት ተይዘው ቆመዋል። በቃ ቀርተዋል። መንገድ ላይ ነው የተቀሩት። ምክንያቱም ያሉበት የሰፈሩበት አካባቢ አደገኛ ስለሆነ፣ ለህይወታቸው ስለሚጎዳ ነው ወደዚህ ሀገር እንዲመጡ ጥረት የተደረገው። ህጋዊነታቸውም ተረጋግጦ ነው ማመልከቻቸው approve የተባለው፣ ተፈቅዶላቸዋል የተባለው። እነዚህ ስደተኞች ታዲያ እንዴት ይግቡ? እዛም ሀገር ሆነ ህይወታቸው በስጋት ላይ ናቸው። ወደዚህም እንዳይመጡ ይኸው የሚሰጣቸው grant ተቋርጧል ማለት ነው። ይሄ የትራምፕ አስተዳደር በሁለት መልኩ USRAP ን ለማጥቃት የሚያደርገው ጥረት ነው። በፍርድ ቤት ሲታገድ፣ በአቋራጭ ደግሞ በ State Department በኩል ከእናንተ ጋር የምንሰራው ስራ ተቋርጧል፣ ከዚህ በኋላ State Department ከ refugee resettlement ድርጅቶች ጋር አይሰራም ብሎ ነው ለሁለት ትልልቅ ድርጅቶች የነገራቸው ማለት ነው። ሁኔታው አሳዛኝ ነው። ምክንያቱም የነዚህ ስደተኞች ህይወት በእጅጉ ያሰጋል። እዚህ ሀገርም ለመምጣት ያላቸው ሂደት ደግሞ እንደዚሁ ተስተጓጉሎባቸዋል ማለት ነው። ማድረግ የሚችሉትን ነገር ከፍርድ ቤት ጋር እየተማከሩ ነው። እነዚህ የስደተኞችን መብት የሚሟገቱ፣ ስደተኞችን እዚህ ሀገር መጥተው ለማስተዳደር የሚጥሩ፣ እናንተ ጋር እንደዚህ አይነት ጉዳይ ሲደርስ ምንድን ነው የምታደርጉት? ከጠበቃችሁ ጋር መመካከር አለባችሁ። ጠበቃችሁ ያለውን ሂደት በሙሉ ከ State Department እና ከሌሎች አካላት ጋር ተነጋግሮ፣ ከ USRAP ጋር ተነጋግሮ ያሳውቃችኋል ማለት ነው። Link ኡን አስቀምጥላችኋለሁ። ጉዳይ የተከሰተው በዚህ ባለፈው ሳምንት ነው። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።